የአብይ የጫካ ፕሮጀክት። የጫካ ፕሮጀክት ሊያስገኝ የሚችለውን ጥቅም በንጽጽር ከማየቱ በፊት አስቀድሞ ስለ ፕሮጀክቱ ትንሽ ገለጻ ማድረጉ አስፈላጊ ይመስለኛል። ፕሮጀክቱ ከህዳሴ ግድቡ ቀጥሎ በኢትዮጵያ ውስጥ የተገነባ ሁለተኛው ትልቁ የ public ፕሮጀክት ነው። የቆመውም 503 ሄክታር ስፋት ባለው ቦታ ላይ ነው። በውስጡም አንድ ቤተ መንግስት፣ የገበያ አዳራሽ፣ ሰማይ ጠቀስ ልኩስ ሆቴል፣ ፏፏቴዎች፣ ሰው ሰራሽ ሐይቆች፣ 29 ኪሎ ሜትር ያለው የመኪና መንገድ፣ መካነ አራዊት፣ ከውጭ አገር የሚመጡ የፓልም ዘንባባዎች፣ የሚኒስትሮች መኖሪያ፣ የውጭ ሀገር መሪዎች ሲመጡ የማረፊያ ቦታ፣ ለአደጋ ማምለጫ እንዲሆን ተብሎ ከመሬት በታች የተሰራ መንገድ ያካትታል። ለግንባታው ሲባል በብዙ ሺህ የሚቆጠሩ ሰዎች ቤታቸው ፈርሷል። ጥቂቶቹ ማካካሻ ሲያገኙ፣ አብዛኛዎቹ ሜዳ ላይ ወድቀው ቀርተዋል። ሰው የንጹህ ውሃ አቅርቦት በማያገኝበት ሀገር ሰው ሰራሽ ሐይቅ መገንባትንስ ምን ይለዋል? ይህም ሆኖ አብይና ደጋፊዎቻቸው ፕሮጀክቱ ስራ ይፈጥራል፣ ቱሪዝምን ያሳድጋል፣ መንገድ አሰርቷል የሚሉ አነጋገሮችን ሲያስተጋቡ ይሰማሉ። ግንባታው ተሰርቶ ሲጠናቀቅ 15 ቢሊዮን ዶላር ይፈጃል ተብሎ ይገመታል። የኢትዮጵያ ዓመታዊ ባጀት 14.6 ቢሊዮን ዶላር መሆኑን ልብ ይለዋል። ይህን ያህል ገንዘብ ከየት ሊመጣ ቻለ የሚለውም ራሱን የቻለ ጥያቄ ነው የሚሆነው። እንደሚባለው እንደ ልብ እየታተመ የሚለቀቀው ገንዘብ ነው ወይስ ጠቅላዩ በግሌ ያመጣሁት ገንዘብ ነው እንደሚሉት ምናልባት ከኢሚሬት ከየት እንደመጣ እስካሁን በግልጽ የታወቀ ነገር የለም። ግልጽነት ይጎላል ማለት ነው። ፕሮጀክቱ ስራ ይፈጥራል፣ ቱሪዝምን ያሳድጋል፣ የመንገድ ግንባታን ይጨምራል ብለው ይነግሩናል። ማህበረሰቡ ስለከፈለውስ ዋጋ፣ ቤቱ ፈርሶበት ሜዳ ላይ ስለወደቀው፣ የማህበራዊ ኑሮው ስለተመሰቃቀለበት፣ ራሱን ስላጠፋው ግን ምንም ነገር አይነገርም። ሁሉንም ነገሮች ተገኝቷል የሚባሉት ትሩፋቶችና ማህበረሰቡ የከፈለውን ዋጋ ሚዛን ላይ አስቀምጦ ክብደት የሚያነሳውን ለይቶ ማወቅ ግድ ይላል። ከሁሉም በላይ አስደንጋጭ የሚሆነው ደግሞ እንደዚህ አይነት የቅንጦት ፕሮጀክት ይህንን ያህል ገንዘብ ሲፈስበት ማየቱ ነው። አገሪቱ ብዙ ቅድሚያ ልትሰጣቸው የሚገቡ ብዙ አንገብጋቢ ጉዳዮች እያሉ ሀሳብ አመንጪውም ውሳኔ ሰጪውም አንድ ሰው በሆነበት ሀገር ላይ መሆን የማይገባው ነገር ነው ሲሆን የምናየው። እዚህ ላይ ስለ ሀላላ ኬላ ሪዞርት ትንሽ የምለው ይኖረኛል። የአዋጭነት ጥናት ሳይደረግበት ወይም ባለሙያዎችን ሳያማክሩ ወይም የካበተ ልምድ መሰረት ሳያደርጉ በዘፈቀደ የሚደረግ ኢንቨስትመንት የሚያስከትለውን ኪሳራ የሚያሳይ ጥሩ ማስተማሪያ ሆኖ ስላገኘሁት ነው። ሆቴሉ ስራ መስራት ከጀመረ ልክ 2 ዓመት ሆኖታል። በዚህ 2 ዓመት ውስጥ ግን ያስተናግዳቸው እንግዶች አሉ ለማለት ያስቸግራል። በመሆኑም የሰራተኞቹን ደሞዝ ሊከፍል አልቻለም። ሆቴሉም እንደ ሆቴል የመቀጠል እድሉ እየመነመነ እንደሆነ ነው የሚነገረው። ሆቴል እንደመሆኑ መጠን የሚሰራውም የሚያስበውም እንደ ግል ኩባንያ ነው። በቂ የሆነ ገቢ በጥሬ ገንዘብ ለማግኘት ነው። እንደ public investment የህብረተሰብ ደህንነት አያሳስበውም። ቀላል የሆነው የሀላላ ኬላ ኢንቨስትመንት እንዲህ አይነት ኪሳራ ካመጣ ውስብስብ የሆነው የጫካ ፕሮጀክት አይነቱ የ public investment በማህበረሰቡ ላይ የሚያስከትለውን ኪሳራ ምን ሊሆን እንደሚችል መገመት አያዳግትም። የአዋጭነት ጥናት ያልተደረገበት ኢንቨስትመንት አትራፊነቱ አጠያያቂ ሊሆን ስለሚችል። እዚህ ላይ አንድ ያስገረመኝን ነገር ላነሳ እፈልጋለሁ። በዱባዩ የሚገኘው ሆቴልና የጫካው ፕሮጀክት ተመሳሳይነት ነው። ዱባይ ውስጥ የመሀል ከተማ ቤተ መንግስት በመባል የሚጠራ በውስጡም 242 ክፍሎች ያሉት ባለ አምስት ኮከብ ሆቴል ይገኛል። ቤተ መንግስት እንዲመስል ሆኖ የተሰራ የአረብን ጌጣጌጥ መሰረት አድርጎ Arabian inspired decor በተነሳሳ መንፈስ ያጌጠ ልኩስ በሆነ ምቾቱም ታዋቂነትን ያተረፈ ነው። በሆቴሉ ውስጥ የሚታየው የፓልም ዘንባባ፣ የሚፈሰው ፏፏቴ፣ ሐይቅ የሚመስለው በውሃ የተሞላው ቦታ ሌላው ጎልቶ የሚታየው ነው። ከሆቴሉ ጎን ጎብኝን ይማርካሉ የተባሉ ሁለት ነገሮች ይገኛሉ። አንደኛው በርዝማኔው በዓለም ከፍተኛውን ቦታ ይይዛል ተብሎ የሚነገርለት 828 ሜትር ከፍታ ያለው ሰማይ ጠቀሱ የቡርጅ ኻሊፋ ህንፃ ሲሆን ሁለተኛው ትልቅ የገበያ አዳራሽ ነው። በእርግጥ የዚህ ሆቴልና የጫካው ፕሮጀክት ትልቅ የደረጃ ልዩነት አላቸው። የጫካው ፕሮጀክት እንደ ዱብዬ ሆቴል ቅንጡ ይሆናል ተብሎ ስለማይጠበቅ የሆቴሉ ግንባታ 20 ቢሊዮን ዶላር፣ ሰማይ ጠቀሱ ህንፃ 1.5 ቢሊዮን ዶላር ፈጅቷል ተብሎ ነው የሚገመተው። የገበያውን አዳራሽና ሌሎችን ወጪዎች ሳይጨምሩ ማለት ነው። ከላይ እንደተናገርኩት ሀብት ለትሩፋት ኤሚሬት ይህንን ያህል ወጪ በአንድ ሆቴል ላይ ማባከኗ አይጎረብጣትም። የተትረፈረፈ ሀብት ካዝናዋ ውስጥ ስላለን። ኢትዮጵያን የመሰለ ድሃ ሀገርን ግን ያጎብጣታል። ለአብነት ያህል ኢትዮጵያ ልትንከባከባቸው ይገባል፣ ድንቅ አእምሮ አላቸው የሚባሉት ሐኪሞች ያነሱትን ጥያቄ እንኳን ለመመለስ ያልቻለችው አንዱ ምክንያቱ ይኸው እንደሆነ ለማሰብ አያዳግትም። የሀገሪቱን ጠቅላላ ዓመታዊ በጀት የሚያህል ገንዘብ እንደ የጫካ አይነቱ ፕሮጀክት ላይ ከዋለ ካዝናው ባዶ ሆኗል ማለት ነው። በጣም ውስንነት ባለው መንገድ ጥቂት የ public ፕሮጀክትን እንዴት እንደሚተገበሩ ለማውሳት ሞክሬያለሁ። እየሆነ ያለውን ብልሹ አሰራር ሊያሳይ ከቻለ በሚል ነው። ብልሹ አሰራሩ ግን በሁሉም ዘርፍ ነው። በጠቅላላው ኢኮኖሚ፣ በፖለቲካው፣ በማህበራዊም ላይ የሚታይ ጉዳይ ነው።
ኢትዮጵያ ውስጥ እንዳሁኑ ህዝቡ የተማረረበት ዘመን ነበር ለማለት አይቻልም። በኑሮ ውድነቱ፣ መረን በለቀቀው ሙስና፣ በሕግ አልባነቱ፣ በፖለቲካ አፈናው፣ በእስራቱ፣ በግድያው፣ በዘረኝነቱ፣ በጦርነቱ፣ በሰላም እጦቱ፣ በብዙ ነገሮች። ለህዝቡ የሚነገረው ግን ሌላ ነገር ነው። የሚያየውን ሳይሆን የሚሰማውን እንዲያምን። መራራው እውነት ግን ኢትዮጵያ ውስጧ ተቦርቡሮ ባዶ በሆነ በሚያምር ቀፎ ትመሰላለች። ልክ አዲስ አበባ መንገዱ በአብረቅራቂ መብራት፣ በትልልቅ ፎቆች፣ በፏፏቴዎች፣ በፓርኮች፣ በዘንባባዎች እንዳጌጠችው ማለት ነው። በሰውየው መኖሪያ ቤት ውስጥ ግን መብራት የለም፣ ውሃም እንዲሁ። በፎቆቹም ላይ ሰው አይኖርም፣ መሶቡም ባዶ ነው። በአጭሩ አዲስ አበባ የፖትምኪን መንደር ትመስላለች። የፖትምኪን መንደር አፈታሪክም ቢሆን በተገቢው የኢትዮጵያን ሁኔታ ይገልጻል ማለት ይቻላል። ማንኛውም የግል ኢንቨስትመንትን ትልቅ ትርፍ የሚያመጣለትን ፕሮጀክት እንደሚመርጥ ሁሉ የ public ኢንቨስትመንትም ትልቅ ትርፍ ጥቅም የሚያስገኝለትን ፕሮጀክት ይመርጣል። ልዩነቱ የግል ባለሀብቱ ትርፍ የሚለውን ነገር የሚለካው በገንዘብ ብቻ ሲሆን የ public ኢንቨስትመንት ግን የማህበረሰብ ደህንነትን ማዕከል በማድረጉ ነው። የህብረተሰብ ደህንነት ሲባል ዘርፈ ብዙ በሆኑ የግለሰቦችና የማህበረሰቡን ተጠቃሚነትን የሚያጠቃልሉ ጉዳዮችን የሚያካትት ይሆናል። ለማህበረሰቡ ምን ያህል ስራ ይፈጥራል? ምን ያህል የትራንስፖርት ችግርን ያቃልላል? በምን ያህል ኢኮኖሚን ያሳድጋል? በምን ያህል ድህነትን ይቀንሳል? በምን ያህል ትምህርትን ያስፋፋል? በምን ያህል የትራፊክ አደጋን ይቀንሳል? በምን ያህል የአየር ብክለትን ይቀንሳል? የሚሉና ሌሎችም ማህበረሰቡን ይጠቅማሉ የተባሉ ትሩፋቶችንና benefits ያካትታል። እነኚህ ትሩፋቶች የሚያስገኙት ማህበራዊ ጥቅሞች ፕሮጀክቱ ላይ ከፈሰሰው ገንዘብና ፕሮጀክቱ ከሚያስከትለው ጉዳት በልጦ የሚገኝ ከሆነ ኢንቨስትመንቱ አዋጭ ነው ተብሎ ይታሰባል። አማራጭ ፕሮጀክቶች ካሉም ከፍተኛ ጥቅም የሚያስገኘው ፕሮጀክት ተመራጭ ተደርጎ ይወሰዳል። እዚህ ላይ ትኩረት ላደርግበት የምፈልገው ጉዳይ ኢንቨስትመንት የማድረጉ ውሳኔ ላይ ከመደረሱ በፊት አማራጭ ፕሮጀክቶች መታየት እንደሚገባቸው ነው። አንደኛው ፕሮጀክት የሚያስገኘው ትርፍ ወይም ጥቅም ከሌላው ስለሚበልጥ ወይም ስለሚያንስ ነው። ይህ አይነቱን አሰራር መከተሉ ትልቅ የማህበረሰብ ትርፍ የሚያስገኘው ፕሮጀክት ላይ ኢንቨስት ለማድረግ ይረዳል ተብሎ ስለሚታሰብ ነው። እስካሁን ድረስ ኢትዮጵያ ውስጥ በተለየ በአብይ አገዛዝ እንደሚታየው ከሆነ አሰራሩ ፍጹም ከዚህ የተለየ ሆኖ ነው የሚታየው። ኢንቨስት የሚደረገው በደመ ነፍስ እንደሆነ ነው። ልክ ገንዘባቸውን መጣያ እንዳጡ ሀብታም የአረብ ሀገሮች እንደሚያደርጉት። ሀብታሞቹ የአረብ ሀገሮች የተወሰነ ገንዘብ ቢያባክኑ ላይጎረብጣቸው ይችላል። ሌላ ብዙ ገንዘብ ካዝናቸው ውስጥ ስለሚኖር። ኢትዮጵያን ግን መጎርበጥ ብቻ ሳይሆን ሊያጎብጣትም ይችላል። ሌላ ከካዝና የምትመዘው ትርፍ ገንዘብ ስለማይኖራት ያላትን የተወሰነ ገንዘብ ቢሆንም ትክክለኛ ቦታ ላይ መዋል ይጠበቅባታል። ለማህበረሰቡ ትልቁን ትርፍ የሚያስገኘውን መምረጥ ግዴታው ይሆናል ማለት ነው። የአዋጭነት ጥናቱ ግልጽና ነጻ በሆነ መንገድ ባለሙያዎችም ሆኑ ያገባናል የሚሉ አካላትን የሚያሳትፍ ሊሆን ይገባዋል። አንዱ ምክንያት በ public ኢንቨስትመንት ላይ በሚደረግ የአዋጭነት ጥናት ውጤትን ከፍ አድርጎ ወይም አሳንሶ የማቅረብ አድሎ አልፎ አልፎ የሚታይ ጉዳይ በመሆኑ አድሎ መታየቱ በራሱ ውይይት የሚጋብዝ ጉዳይ ይሆናል ማለት ነው። ዋናው ምክንያት ግን በግልጽ በተደረገ ውይይት ላይ የተደረሰው ውሳኔ በህብረተሰቡ ውስጥ ሊፈጠር የሚችለውን ብዥታ ሊያጠራ የሚችል በመሆኑ ነው። በእርግጥ ኢትዮጵያ ውስጥ የዳበሩ ሀገሮች እንደሚያደርጉት አይነት የአዋጭነት ጥናት ለማድረግ የሚያስችል የተሟላ ሁኔታ ላይኖር ይችላል። የዳታ እጥረት፣ በገንዘብ የሚተመኑ ትሩፋቶች አለመኖር የመሳሰሉ technical የሆኑ ችግሮች ሊኖሩ ይችሉ ይሆናል። ይሁን እንጂ ከነ ችግሮቹም ቢሆን በሀገሪቱ የሚገኙ ባለሙያዎች ብዙ አማራጮችን ተጠቅመው የአዋጭ ጥናት ከማድረግ የሚያግዳቸው ነገር አይኖርም። የህዳሴ ግድቡ አንድ ማሳያ ተደርጎ ሊወሰድ የሚችል ነው። የግድቡ ሀሳብ ከኢንጂነር ስመኘው ጭንቅላት የመነጨ ከመሆኑም በላይ ለማህበረሰቡ ግዙፍ የሆነ ጥቅም የሚያስገኝ ቀዳሚውን ቦታ የሚይዝ ፕሮጀክት ነው። በዚህ አጋጣሚ የህዳሴ ግድቡን በአብይ ዘመን ከተገነቡት የሜጋ ፕሮጀክቶች ጋር ማነጻጸሩ ውይይቱን በበለጠ ግልጽ ሊያደርገው ስለሚችል ወደ ማነጻጸሩ አልፋለሁ። የግድቡ ፕሮጀክት ሲጀመር ዋናው ሰው ኢንጂነር ስመኘው መሆኑን ባውቅም የሀሳቡ አመንጪ ግን እሱ መሆኑን አላውቅም ነበር። በቅርቡ ከዶክተር ሚልኬሳ ጋር በተደረገ በአንድ interview ላይ ነው የሀሳቡ አመንጪ ኢንጂነር ስመኘው መሆኑን ለመረዳት የቻልኩት። በዚህ አጋጣሚ ነው ሟቹ መለስ ዜናዊም የኢንጂነሩን ሀሳቡን በመግዛታቸው ግድቡ ሊጀመር መቻሉንም ያወቅኩት። ኢንጂነሩ ሀሳቡን ለአቶ መለስ ሲያቀርብ በጽሁፍ ይሁን በቃል በ interview ላይ የተገለጠ ነገር የለም። ተገለጠም አልተገለጠም ሀሳቡ በኢንጂነሩ ጭንቅላት ውስጥ የነበረ መሆኑ የሚያጠራጥር ጉዳይ አይሆንም። ኢትዮጵያ ያላት መጠነ ሰፊ የሆነው ሀብቷ ውሃ በመሆኑ ይህን የውሃ ኃይል መጠቀም ያስፈልጋል የሚል ሀሳብ መሆኑ የሚያጠራጥር አይሆንም። ታላቅ ጥቅም ለኢትዮጵያ ሊያመጣ የሚችል ሀሳብ ግድቡ በሀገሪቱ ላይ የሚታየውን የኃይል እጥረት በሚገባ ሊቀርፍ የሚችል፣ ለኢንዱስትሪ እድገት መሰረት የሚጥል፣ ልማትን የሚያሳልጥ እንደሆነ ነው የሚገመተው። የውሃውንም ፍሰት የመቆጣጠር ችሎታ ይኖረዋል ተብሎ ስለሚታሰብ ለመስኖ አጠቃቀም፣ ለአሳ እርባታ፣ ሌሎችም ከውሃ አጠቃቀም ጋር ለሚገናኙ ትሩፋቶች በር ከፋች እንደሚሆን ነው። ይህ ሲባል ግን ግድቡ የሚያስከፍለው ዋጋ አይኖርም ማለት አይደለም። በጥሬ ገንዘብ የሚገመተው 4.2 ቢሊዮን የአሜሪካን ዶላር ነው። በተለያዩ ምንጮች ላይ ዋጋው ስለሚጠቀስ ነው እንጂ ትክክለኛ ዋጋውን ማረጋገጥ አይቻልም።
በፖለቲካው ከታየም ከግብፅና ከሱዳን ጋርም ተጨማሪ ቅራኔ ውስጥ እንድንገባ አድርጎናል። የመለስ አፍቃሪ ባልሆንም መለስ በግድቡ መጀመር ላይ ውሳኔ ሲወስድ ሊከሰት የሚችለውን አደጋ አሳልጦ በመሆኑ calculated risk አድናቆቴን ልቸረው እፈልጋለሁ። በእርግጥ ማህበረሰቡም የከፈለው ዋጋ አይኖርም ብሎ ማሰብ አይቻልም። ቢያንስ በአካባቢው የነበሩ ሰዎችን እንደተፈናቀሉ ከ20 ሺህ እስከ 140 ሺህ ይገመታል። የውሃው ሙላት ሲጀመር በአካባቢው የነበሩ ሰብሎችን ውሃው እንዳጥለቀለቃቸው ይነገራል። ሌላም የተከፈለ ዋጋ ሊኖር ይችላል። እንደ ህዳሴ ግድቡ አይነቱ mega project ከዋጋ ነፃ አለመሆኑን በጥቂቱ ለማሳየት ነው የሞከርኩት። ይሁን እንጂ ግድቡ ለኢትዮጵያ የሚያስገኘው ጥቅም ሚዛን የሚደፋ መሆኑ ዓለም አቀፋዊ ታዋቂነትም ጭምር ያገኘ ጉዳይ ነው።